እርምጃዬን ፖለቲካ አታድርጉብኝ። የትግራይ ጊዜያዊ አስተዳደር የሰላምና የጸጥታ ቢሮ ዛሬ በጣም ጠንካራ መግለጫ አውጥቷል። በዛሬው የትግራይ ጊዜያዊ አስተዳደር መግለጫ እየተገበርኳቸው ያሉትን የህግ ማስከበር እንቅስቃሴዎች ፖለቲካዊ ለማድረግ የሚደረገውን ጥረት አልቀበለውም፣ አውግዛለሁ አይነት ብሏል። አንዱ ይሄ የትግራይ ጊዜያዊ አስተዳደር ያሰጠነው እርምጃ ጀምሬያለሁ። ይሄ እርምጃ የህግ ማስከበር ነው። ይሄንን ግን ፖለቲካዊ ይዘት ለመስጠት የሚካሄደው ነገር መቆም አለበት፣ ተቀባይነት የለውም የሚል መግለጫ ነው ያነሳው። በመግለጫቸው በክልሉ የተንሰራፋውን ስርዓት አልበኝነት ለመከላከል እየተወሰዱ ያሉ እርምጃዎችን ፖለቲካዊ አውድ ለመስጠት የሚንቀሳቀሱ ኃይሎች ተቀባይነት የሌላቸው ናቸው በማለት ነው ተቃውሞውን ያሰማው። ስለዚህ እርምጃዬን ፖለቲካዊ አታድርጉብኝ፣ ፖለቲካዊ ይዘት አትስጡት፣ አውድ አትስጡት የሚል ነው ያነሳው። አሁንም በመግለጫቸው ላይ ወንጀል ተበራክቷል፣ ግድያና አፈናም ከጊዜ ወደ ጊዜ ቁጥሩ እያሻቀበ መጥቷል። ይህንን መከላከል ደግሞ የክልሉ መንግስት ኃላፊነትና ግዴታ ስለሆነ ኃላፊነቱና ግዴታውን ለመወጣት እየተንቀሳቀስኩ ነው የሚል መግለጫ ነው ያሰፈረው። በመሆኑም የግል ፖለቲካዊ ፍላጎትን ከመሰረታዊ የህግና ስርዓት ማስከበር ሂደት ጋር ተነጣጥሎ መታየት ይኖርበታል። So ፖለቲካዊ የሆነ ነገር አስቸግሮኛል፣ የግል ፖለቲካዊ ፍላጎት በምወስደው እርምጃ ላይ ተጽዕኖ እያሳደረ ነው፣ ይሄ ደግሞ ተቀባይነት የለውም የሚል ነው እያነሳ ያለው የትግራይ ጊዜያዊ አስተዳደር ማለት ነው። በየትኛውም ህገወጥ ተግባርና የወንጀል ስራ ላይ የተሰማሩ ተቋማትም ሆነ ግለሰብ ለህግ መቅረብ ተጠናክሮ ይቀጥላል የሚል መግለጫ ነው ዛሬ በልዩ ሁኔታ የትግራይ ጊዜያዊ አስተዳደር ያወጣው ማለት ነው። ይቀጥላል። ከዛ የህግ ልዕልና ለማረጋገጥ በአጠቃላይ በብረታ ብረት ስርቆት ላይ እየወሰድን ያለነውን የህግ ማስከበር ስራ እንደ መነሻ በመውሰድ፣ እንግዲህ በብረታ ብረት ስርቆት ላይ ያው የወሰዱትን እርምጃ ባለፈውም ጀነራል ታደሰ ወረደ በተወሰነ መልኩ ሲያነሳ ነበር እና ይሄ ብረት የመስረቅ፣ ብረታ ብረቶች ከጦርነቱ ጋር የተያያዙትን ከዚህ ከእርዳታ እህል ጋር የምታስታውሱት ነው እና እሱ ጋር የወሰድነውን እርምጃ እንደ መነሻ በመውሰድ በሌሎች ህገወጥ ድርጊቶች ማለትም የወርቅ ዘረፋ፣ የማዕድን መሬት፣ የሰዎች እገታ፣ ጠለፋ፣ ህገወጥ የሰዎች ዝውውር human trafficking ስርዓት የማስያዝ ስራዎች ተጠናክረው ይቀጥላሉ ነው። እንግዲህ ይሄ በትግራይ ውስጥ ታይተው የማይታወቁ ወንጀሎች ናቸው። Human trafficking ኤርትራ ያለ የሻዕቢያ ስራ ነው human trafficking እና እስከዛ ድረስ ያሉ ችግሮች የምንወስደው እርምጃ አጠናክረን እንቀጥላለን እያሉ ነው። የተጀመረውን የህግ ማስከበር እንቅስቃሴ እንቅልፍ የነሳቸውና የደነገጡ ጉዳዩን ፖለቲካዊ መልክ ለማስያዝ እየጣሩ ይገኛሉ። ይህም በስም ማጥፋት የታጀበ ሆኖ አይተነዋል። ይህ የስም ማጥፋት ዘመቻም ፍላጎት የደከመች ትግራይን ማየት ለሚፈልጉ ነው። የዘመቻው ፍላጎት የደከመች ትግራይን ማየት ስለሆነ በፍጹም አይሆንም፣ አይሳካም የሚል ሀሳብ ነው ያነሱት። የጸጥታ ኃይላችን እርስ በራሱ የሚታኮስ ሳይሆን ችግሩን እየፈታ የሚሄድ ነው። ህግ እንዲከበርና ሰላም እንዲመጣ የምትፈልጉ አካላቶች ከጎናችን ሁኑ በሚል እንግዲህ የህግ ማስከበር ስራውን እየሰራ መሆኑን አንስቷል። በዚህ ጉዳይ ላይ ግን አንዳንድ የግላዊ ፖለቲካ እምነት ያላቸው አካላቶች ተቀባይነት የለውም የሚል ጠንካራ መግለጫ ነው ዛሬ ያወጣው። የኔን አስተያየቶች ላንሳና ዘርዘር ያሉ ጉዳዮች እመለሳለሁ። እኔ አንደኛ I think ከዚህ አንጻር ያለው ነገር መራሩን ሀቅ መጋፈጥ ነው። አሁን ጊዜያዊ አስተዳደሩን እያየው ያለሁት በተለይ እነ ጀነራል ታደሰ ወረደ መራሩን ሀቅ ለመጋፈጥ፣ እውነታውን ለመጋፈጥ የሚያደርጉትን ነገር እየተመለከትኩኝ ነው።
ይሄ አንዱ ትልቁ point ነው የሚመስለኝ። በዛ ክልል ያለውን ነባራዊ እውነታ reality ው በትክክል reality ው ምን ይመስላል ከፖለቲካው ባሻገር ማለት ነው ያለውን ነገር አንዱ መራሩን ሀቅ የመጋፈጥ ጉዳይ ነው። ሁለተኛ ተስፋ አለመቁረጥ። ተስፋ አለመቁረጥ ሁለተኛው መሰረታዊ ነጥብ ነው። ምክንያቱም እንዲህ አይነት ችግሮች ሊያጋጥሙ የሚችሉ ናቸው። የትግራይ ክልል በተለይ አውዳሚ ጦርነት፣ ድህረ አውዳሚ ጦርነትና ሰው በላ ጦርነት ካሳለፈ በኋላ የመጡ ክስተቶች ናቸው። እነዚህ ክስተቶች ብዙ ሀገሮች ላይ ታይተዋል። ደቡብ ሱዳን ጥሩ ምሳሌ ነው። ሌሎች የአፍሪካ ሀገሮች በጣም ጥሩ ምሳሌዎች ናቸው። ከድህረ ጦርነት በተለይ ከአውዳሚ ከሰው በላ ጦርነት በኋላ አንድ አካባቢ ሊመጣ የሚችሉት ነገሮች እንደዚህ አይነት ክስተቶች ናቸው። ስለዚህ ሁለት ነገሮችን አስተሳስሮ ማየት ያስፈልጋል ብዬ ነው የማምነው። አንደኛ መራሩን ሀቅ መጋፈጥ ነው። ቅድም እንዳነሳሁት reality ውን መጋፈጥ ነው። መካድ አይደለም። Scapegoat የጦስ ዶሮ መፈለግ አይደለም። በመሬት ላይ ያለው እውነት ምንድን ነው የሚለውን መጋፈጥ ነው። ሁለተኛ ስትጋፈጠው ግን ተስፋ አስቆራጭ ሳይሆን በሚያጋጥም እንደሆነ ተስፋ በሚሰጥ መልኩ ልትቆጣጠረው እንደምትችል የታየበት ነው። Because የተሻገሩም አሉ፣ still ያልተሻገሩም ሀገራት እንዲህ አይነት ነገር አጋጥሟቸዋል። ግን መሻገር የሚቻልበት ሁኔታ እንዳለም አይቶ ይሄ የድህረ ጦርነት የ genocidal የሆነ ጦርነት፣ እውነት ለመናገር እኔ ምንም በዚህ ላይ ለአንድ ቀን ተጠራጥሬ አላቅም። ትግራይ ውስጥ የተካሄደው ጦርነት genocidal፣ የፖለቲካ ትርጉም የህግ ትርጉም ምናምን እዛ ውስጥ የኔ ጉዳይም አይደለም። እሱ የህግ ትርጉም የህግ ሰዎች ይጨነቁ። የተካሄደው ነገር ግን ያለምንም ጥርጥር genocidal የሆነ ማህበረሰብን ለማጥቃት target የተደረገበት ነው። ይሄ ምንም ማንም deny ሊያደርገው ለምንም ምክንያት by the way cause ኡን የሆነ ሰው ለሆነ ነገር ይጠቀመዋል በማለት deny አላረግም። Denial ኡ በራሱ ሌላ ቀጣይ genocide ስለሚያመጣ ማለት ነው። ስለዚህ ለምንም ዓላማ ይጠቀሙት፣ የተፈጸመው ነገር ግን genocidal war ነው። Siege የተደረገበት፣ ረሃብን እንደ ጦር መሳሪያ የዋለበት፣ ሴቶች በ10 ሺዎች በመቶ ሺዎች የተደፈሩበት፣ ትውልድ መቀጠል የለበትም እየተባለ የማረሻ ሞፈር ቀንበር የተሰበረበት፣ በሬዎች ታርደው የተበሉበት፣ እህል ጎተራ ተሰርቆ የቀረውን ቢኖር መብቀል የለበትም በሚል ውሃ ሁሉ የተጨመረበት በሙሉ ስንደምረው genocide intent ም ነበረው። ስለዚህ በዛ intent ውስጥ የተፈጸመ ድርጊት ነው። ከዛ ነገር survive ለማድረግ በሚሊዮኖች የሚጠጉ ሰዎች ህይወታቸው ባለፉበት ሊያጋጥም የሚችል ነገር ነው። እኔ በዚህ አምናለሁ። ምንም የተለየ አስተሳሰብ የለኝም በዚህ ጉዳይ ላይ። ስለዚህ after genocidal war ከዛ በኋላ ባለው ሁኔታ ተስፋ አለመቁረጥን ማምጣት አለበት። ይሄ አደጋ መውጣት የሚችል መሆን አለበት። ግን ሁኔታው ቀላል አይደለም። ቅድም እንዳልኩት መራሩ ሀቅ በጣም በጣም ጠንካራ ነው። እነዚህ ሁለት ነገሮች በአስተያየት ነው የማነሳው። አንዱ ላይ ግን ይሄ መራር ሀቅ የሚለው ላይ ትንሽ ጊዜ ሰጥቼ ባነሳው ደስ ይለኛል። ጊዜያዊ አስተዳደሩ፣ የትግራይ ልሂቃን፣ የትግራይ ፖለቲካዊ ማህበረሰብ የመጀመሪያ ቁርጠኝነት ማሳየት ያለባቸው ቅድም እንዳነሳሁት ለራሳቸውም ለህዝባቸውም ቀጣይ ህልውና ሲሉ ያለምንም መቀባባት መራሩን እውነት መጋፈጥ መቻል አለባቸው። Pretext ከመቀመጡ በፊት ማለት ነው። ለዚህ ነው ለዚህ ነው ለዚህ እሱን ትቶ reality ው አለ የለም የሚለውም ማለት ነው። እነከሌ የፖለቲካ ትርፍ ሊያገኙበት ነው፣ እነንቶኔ ሆን ብለው ነው ይሄን የሚያደርጉት፣ ሊከፋፍሉን ነው ወዘተ የሚለውን ትቶ reality ው መሬት ላይ ያለው reality on ground ምንድን ነው ያለው? ለምሳሌ ያሉት ወንጀሎች፣ የሰዎች ግድያ፣ የዚህ የወርቅ ዝርፊያ፣ የማዕድን ዝርፊያ፣ የትግራይ ተወላጆች ባለቤት የሆኑባቸው የተለያዩ አካላት ጋር የሚፈጸሙ የትግራይ ማህበረሰብ ድርጅቶች ላይ የተፈጸሙ ያሉ ችግሮች፣ እነዚህም በሙሉ በደንብ ዘርዝሮ ይፋ ማድረግ ያስፈልጋል። ስለዚህ መራሩን ሀቅ መጋፈጥ ወሳኝ ነገር ነው ለራስ ህልውና ሲባል። ሰው ጊዜያዊ አስተዳደሩ በመግለጫው ላይ እንደገለጸው አይቻለው፣ ትግራይን ወደ ቀደመ ሰላሟ ለመመለስ ከተፈለገ ችግሮቹን ፈረጥረጥ አድርጎ ፖለቲካውን ወደ ጎን ትቶ ያለውን objective reality ማሳየት ያስፈልጋል። ይሄ አንደኛው ጉዳይ ነው ማለት ነው። አንድ ሁለት ምሳሌዎች ላንሳላችሁ ሩቅ ሳንሄድ። አንደኛው ምሳሌ ዛሬ የትግራይ ቴሌቪዥን ዜና የሰራው ነው። Monitor ሳረግ ካገኘሁት አንዱ የትግራይ ቴሌቪዥን የሰራው ዜና ነው። አዲስ ስታንዳርድ አማርኛው ክፍልም አንስቶታል። ምንድን ነው የሚለው የትግራይ ቴሌቪዥን ዜና? እንግዲህ ተመልከቱ፣ ስለ reality ነው፣ ስለ መጋፈጥ ነው እያወራን ያለ ነው። ምንድን ነው የሚለው ዜናው? ከማዕድን ምርት ጋር ተያይዞ የመሰቦ ሲሚንቶ ፋብሪካ ምርት አቁሟል። ከዛሬ ጀምሮ ምርት አቁሜያለሁ ብሏል። እንግዲህ የማዕድን ዘርፍ ነው እንደምታውቁት መሰቦ ሲሚንቶ ፋብሪካ። ምንድን ነው የሚለው ዜናውን ላንብብላችሁ። መሰቦ ሲሚንቶ ፋብሪካ ባጋጠመው የጥሬ ዕቃ እጥረት ምክንያት ማምረት አቁሜያለሁ ብሏል። የመሰቦ ሲሚንቶ ፋብሪካ ባጋጠመው የጥሬ ዕቃ እጥረት አቅርቦት ችግር ምክንያት ለጊዜው ሙሉ በሙሉ ማምረት አቁሟል። ይሄ ዜና ነው። አዲስ ስታንዳርድ አማርኛ ላይ ሄዳችሁ በአማርኛ ክፍሉን የተረጎመውን ማየት ትችላላችሁ። ለምርቱ ማቆም ዋነኛ ምክንያት ለሲሚንቶ ምርት የምጠቀምባቸው የተለያዩ የጥሬ ዕቃዎች በተለያዩ ምክንያቶች በወቅቱ ማግኘት ባለመቻሌ ነው ብሏል። So ጥሬ ዕቃ ማግኘት አልቻልኩም፣ በዚህ ምክንያት ሙሉ ለሙሉ ስራዬን አቁሜያለሁ እያለ ነው። ፋብሪካው የጥሬ ዕቃ በሚያወጣባቸው አካባቢዎች፣ በደንብ ስሙ እዚህ ጋር፣ ፋብሪካው የጥሬ ዕቃ በሚያወጣባቸው አካባቢዎች እያጋጠሙ ያሉ ችግሮችን በጊዜያዊነትና በዘላቂነት ለመፍታት ከሚመለከታቸው የመንግስትና ማህበረሰብ አካላት ጋር በመመካከር ለመፍታት ጥረት ባደርግም እስካሁን የመፍትሄ ማግኘት አልቻልኩም። ችግሩ ከፋብሪካው አቅም በላይ በመሆኑ የሚመለከተው የመንግስት አካል ትኩረት ሰጥቶ መፍትሄ እስኪሰጠው ድረስ ለጊዜው ሙሉ በሙሉ ሲሚንቶ ማምረት በማቆሜ አቁሜያለሁ ይላል ማለት ነው። ስለዚህ የመንግስትም እና ማህበረሰባዊ አካላት እቃ በማወጣባቸው አካባቢዎች እያጋጠሙ ያሉትን ጥሬ እቃ በሚያወጣባቸው አካባቢዎች ያሉ ችግሮች ስላጋጠሙኝ በዚህ ምክንያት የሲሚንቶ ምርቴን ሙሉ ለሙሉ አቁሜያለሁ ነው። ይሄ የዛሬ ዜና ነው። ስለዚህ እዚህ ጋር ያለውን ነገር መጋፈጥ ያስፈልጋል። እነዚህ ሰዎች ምንድን ነው ያጋጠማቸው? ጥያቄዎቹን መጠየቅ ያስፈልጋል። ጥሬ ዕቃ በሚያወጣቸው አካባቢ ያጋጠመው ችግር ምንድን ነው? መሰቦ ሲሚንቶ ነው። እዚህ ላይ እንደጠቀሱት የመንግስትና ማህበረሰብ አካላት ሊፈቱልኝ አልቻሉም። ምን በማደርግበት? ፋብሪካው ጥሬ ዕቃ በማወጣባቸው አካባቢዎች። ስለዚህ ምንድን ነው ያጋጠመው? የፌዴራል መንግስት ችግር ነው ከፍቃድ ጋር ተያይዞ፣ because ማዕድን የፌዴራል ስለሆነ የክልሉ መንግስት ነው ወይስ ምንድን ነው? ይሄ አንዱ ጉዳይ ነው። By the way የማዕድን ስራ የፌዴራል መንግስቱ ነው። አንዱ ትልቁ ችግር እሱ ነው። የ license ችግር ያለ አይመስለኝም፣ ግን ከማምረት ጋር ተያይዞ ያሉት ነገሮች እዚህ ላይ የሚለው የመንግስትና ማህበረሰባዊ አካላት ነው የሚለው። የትኛው መንግስት የሚለውን በደንብ አልገለጸም። የክልሉ መንግስት ነው የፌዴራል መንግስት ነው ወይ ችግር የፈጠረው መፍታት ያልቻለው? ማህበረሰብ ሲልስ ምን ስላደረገ ነው? የዛ ማህበረሰብ አካላት ምርት በማምረት ሂደት ውስጥ ምን አካባቢውን መቆፈር አትችሉም፣ ምርቱን መውሰድ አትችሉም ተብለው ነው ወይስ ምን አጋጥሟቸው ነው የሚል አንድ ጥያቄ መጠየቅ ያስፈልጋል። ስለዚህ የሚመለከታቸው የመንግስትና ማህበረሰብ አካላት እነማን ናቸው? ምንድን ነው ያደረጉት? ይህንን መጋፈጥ ያስፈልጋል። Then ምርቱ በመቆሙ ደግሞ ምንድን ነው እያጋጠመ ያለው? እንግዲህ ብዙ ነገር ነው። የስራ አጥነት ችግር አለ፣ የኮንስትራክሽን ችግር አለ። ከሲሚንቶ ጋር ተያይዞ በጣም ብዙ ነገሮች ነው ያሉት። ይሄ ሁሉ አብሮ ሊታይ የሚችል ነው። So አንዱ ይሄ ነው እንግዲህ መራር ሀቅ መጋፈጥ ከፖለቲካ ወጥቶ ይሄን ነገር reality ውን መፍታት ያስፈልጋል ማለት ነው። ሁለተኛ ምሳሌ ላንሳ። ይህንን ዘለግ አድርጌ ነው የማነሳው። ቅድም እንዳነሳሁት መራሩን ሀቅ በመጋፈጥ አንጻር የጸጥታውን የሚመሩት የጊዜያዊ አስተዳደሩ ምክትል ፕሬዚዳንት የሆኑት ሌተና ጀነራል ታደሰ ወረደ በተለይ ከወርቅ ማዕድን ጋር ተያይዞ ያቀረቡት ማብራሪያ ተጠቃሽ ነው ብዬ አስባለሁ። በጣም ሰከን ብለው ያለውን ሁኔታ፣ ያለውን ችግር ለማሳየትና ለማስረዳት ሞክረዋል። ባለፈው ቪዲዮንም አመጣዋለሁ ስላልኩ ዛሬ ቪዲዮዎቹ የተወሰነ ቆራርጠን ያመጣ ነው አለ። አንዱ ከሆራይዘን ሚዲያ፣ በዚህ አጋጣሚ ሆራይዘን ፍሪ ሚዲያን በማመስገን፣ በዝርፊያ ተሰማርተዋል ስለተባሉ የጦር አዛዦች፣ ስለ ህገወጥ ባለሀብቶች፣ ኤክስካቫተር ይዘው የሚገቡ ህገወጥ ኃይሎች፣ የውጭ ዜጎች፣ እነዚህን ለህዝቡ ብዙ የሚወሩትን ነገሮች almost ይሄ ነው ያለው እውነታ በማለት በመጀመሪያ የገለጹትን ነው። እሱን እንስማና ወደሚቀጥለው እንሄዳለን።
ሙሉ ንጹህ ነው ለማለት አይደለም። መጀመሪያ ሰራዊቱ ጋር በዚህ ሙሉ ንጹህ ነው ለማለት አይደለም። At least ከቁጥጥር ውጭ የሆነ ጀነራልም ምናምንም የለም፣ የሚታኮስም የለም፣ የተታኮሰም የለም፣ ሳተላይት ሬዲዮ ያለውም የለም፣ ከዱባይ ጋር የሚገናኝም የለም። በቃ እዛ ያለው ችግር ይታወቃል። ባለሀብትም ገብተዋል። ኤክስካቫተር ምናምን የያዘ ዝም ብሎ የገባው አንዳንዱ በማህበራት አሉ የተደራጁ፣ እንደ አንድ የስራ እድል እዛ አካባቢ ተደራጅ ለባህላዊ የማዕድን ስራ እንትን የተደረጉ የሚታወቀው የባህላዊ የማዕድን ስራ የወርቅ ስራ ከነሱ ጋር አብረው የነሱን ስም የነሱን license ተጠቅመው ብዙ ገብቷል እና እንደ እንትን አስቸጋሪ ነው ያለው የወርቅ እንትን። ብዙ ማሽነሪዎች ገብተዋል፣ ኤክስካቫተሮች። So far ያለን ዝርዝር ጥናት አጥተናል። አንደኛው እሱን እንቆጣጠረዋለን ብለናል። ግን ስንቆጣጠር ጀነራሎቹ አይደለም የሚዋጉን፣ እዛ ያሉት ጀነራሎች ለዛ ስራ ይሰማራሉ ችግሩን ለመቆጣጠር። እንግዲህ እነሱ ልክ የራሳቸው ንግድ ውስጥ የገቡ ከሆነ የመጀመሪያው ተኩስ ከእነሱ ጋር ነው የሚሆነው። ይሄ ግን የለም፣ አይኖርም። እኔ እነግርሻለሁ። አሁን እዛ ያለው ስራ እየሰሩ ያሉትም ጸጥታው የጸለምቱ ተፈናቃይ ስራ ማመለስ ላይ ያሉትም፣ እዛ ላይ facilitate እያደረጉ ጸጥታውን እያደረጉ ያሉትም፣ ቀጥሎ ላለው ስራ የሚሰሩትም እዛ ያሉት TDF ኦች ናቸው። ሁሉም አካባቢ እየሰሩ ያሉት እነሱ ናቸው። የጸጥታ ስራውን እያገዙ ያሉት ፖሊሶቹ እነዛ ናቸው። እንግዲህ I don't know ምን ሊባል እንደሚችል፣ ዝም ብሎ ማይደረግ ነገር አይደለም።
እንግዲህ አንዱ የሚያነሱት ሌተናል ጀነራሉ ሰራዊቱ ሙሉ ንጹህ ነው ባልልም ቢያንስ ከቁጥጥር ውጪ የወጣ ነገር የለም። እዛ ያለውን ችግር ነው ጀነራሉ እያነሱ ያሉት እና ከቁጥጥር ውጭ የወጣ የለም፣ የሚተኩስም የለም፣ ሳተላይት ሬዲዮ ያለውም የለም የሚል፣ ነገር ግን አንዱ ዋናው ችግር ኤክስካቫተር ይዞ የገባ ባለሀብት አለ፣ ህገወጥ ማለት ነው። የባህላዊ የሚያመርቱትን license የሚጠቀም አለ፣ ዝርዝር ጥናትም ሰርተናል የሚል ሀሳብ ነው እየተነሳ ያለው። አንድ ጥያቄ አይቻለው። የአፋርና ሶማሌን ሌላ ጊዜ እመጣበታለሁ። ጥሩ ትክክለኛ ጥያቄ ነው። Focus እያደረክ ያለው ትግራይ፣ አማራ፣ ኦሮሚያ ላይ ነው። ለምንድነው የአፋርና የሶማሌን የማትዘግበው የሚል በጣም ትክክለኛ Comment አይቻለው። መረጃዎቹንም ላኩልን። ከመንግስት side ያለውንም እንዲሁ እውቅና ሰጥቼ ለመሄድ ነው። ትክክለኛ ጥያቄ ነው። በጣም አመሰግናለሁ። እና በዚህ በአፋርና ሶማሊያ ያለውንም ነገር attention ሊያገኝ ይገባል ብዬ ነው የማስበው። በመንግስትና መንግስት መካከል ያለ ጦርነት ነው። በነገራችን ላይ የአፋር ክልል ፕሬዚደንት እና የሶማሌ ክልል ፕሬዚደንቶች ናቸው ቁጭ ብለው ከዚህ በኋላ ግጭት አንዋጋም ብለው ሲጨባበጡ ያየናቸው እና እሱ በራሱ አስገራሚ ስለሆነ ወደ አፋርና ሶማሌ እመለሳለሁ። በጣም ገንቢ ነገር ነው ያነሳችሁት። ህብረ ባህላዊቱን ኢትዮጵያ አዲስ ኮምፓስ ሲዘግብ ሁሉንም የኢትዮጵያ ክፍል ነው የሚያየው እና ትክክል ነው። እመጣለሁ ወደዛ ዮዮ እና ላነሳውም ጥያቄ ተገቢ ነው። ግን መረጃዎች ካላችሁም objective የሆነ ላኩልን። እነዚህ እነዚህ ነገሮች ተከስተዋል የሚለውን ነገር ግን አሁንም በድጋሚ እንመጣበታለን የሚለውን ላንሳ።
በቅርብ ጊዜ ጥናቱን ስለጨረስ ልክ እዚህ አካባቢ ጀምረን ነው ያለው ነው የጸጥታ ኦፕሬሽን እዛ አካባቢም እንሰራለን። ዝም ብሎ እያየ ነው የምንኖር አይደለም። ፈርተነው የምንኖር ነገር የለም። የሚያስፈራ ነገርም የለም። ተኩስ ይገጥመናል የሚል ነገርም የለም። እንደዛ አይነት ነገር የለም። ቢያንስ ደግሞ ጄኔራሉ ይችኛውን አካባቢውን የማረጋጋት ስራ ይሰራል። እዛ ያሉት አውቃቸዋለሁ፣ ጓደኞቼ ናቸው። አብሬያቸውም ሰንብቻለሁ። ምንድን ነው እነሱ ስለነዛ እየተባለ ያለው ምን እንደሆነ አልገባኝም። ችግር ካለም እናየዋለን። በተለያየ ደረጃ እዛ on the ground ተሰማርተው ያሉ የሰራዊት አባላት አሉ። አልፎ አልፎ የሚታይ ችግር ምንድን ነው ሊገጥመን የሚችል ብለን ስናይ ትንሽ የገመትነው ነገር አለ፣ ግን በዛ level አይደለም፣ ሌላ ሌላ ነው እና እኔ በበኩሌ የምጠራጠረው የለኝም። ሳተላይት እንደዛ ከደረስን እኮ ትግራይ የለችም ማለት ነው። እንደዛ ከደረስን ያው የወርቅ ማዕድን አካባቢ ብቻ አይደለም፣ የትም ቦታ security የለም ማለት ነው። ምክንያቱም ወርቅ እዛ ቢወጣም መንገድ ይዞ ነው የሚመጣው።
በቃ ኢሜይሎቼ እዚህ ላይ ያሉት እኮ addiscompass@gmail.com ላይ ላኩልን እና እዛ ኢሜይል ላይ ታገኙታላችሁ። በሱ ዝርዝር ነገሮች ላኩልን። እኔም መረጃዎቹን አጠናክራለሁ፣ የምፈልጋቸውን መረጃዎች ከዛ ነው እንትን የምለው። ስለዚህ አንዱ እንግዲህ በዚህ ውስጥ እያነሳ ያለው ሰራዊቱ ሙሉ ንጹህ ነው ባልልም ነው የሚለው። ይሄ ነው አንዱ። ምናልባት ተጠየቅከውም ሰው ሳምሶን እንዳልከው ባልልም ንጹህ ናቸው ምናምን ባልልም ቢያንስ ከቁጥጥር ውጭ የወጣ የለም፣ የሚተኩስም የለም፣ ሳተላይት ሬዲዮ ያለውም የለም ነው የሚለው። ስለዚህ የንጹህ ነው ባልልም የሚለውን ነገርም ነው የሚያስቀምጠው። ሰራዊቱ ሙሉ ንጹህ ጥርጣሬ reason of doubt ን አስቀምጦ ነው የሄደው ጀነራሉ። ሁለተኛ ኤክስካቫተር ይዞ የገባ ባለሀብት አለ፣ የባህላዊ እምነት የሚያመርቱ license የሚጠቀሙ አሉ። ይህን ያነሳል። ሁለተኛ አሁንም እንዳነሳው ሳምሶን በቁጥጥሩ የሚሰማሩት ጀነራሎቹ ናቸው። የራሳቸው ንግድ ውስጥ የገቡ ካሉ የመጀመሪያው ተኩስ ወደ እነሱ ይሆናል። ስለዚህ ለነሱ ብለን የምንተወው ነገር የለም። So ይሄንን ነው እያልኩ እኔ ያንን ነው ያልኩት። ይሄ ግልጽ እንዲሆን። ሁለተኛ በተደጋጋሚ ይነሳል ይሄ ነገር፣ አንዳንድ clarity መፍጠር። እኔ ያልኩት ነገር የለም። የዛሬ ሳምንት ነው በአጋጣሚ የዛሬ ሳምንት ሪፖርተር ነው ያወጣው። ምንድነው ኤርሚያስ የምትሉት? ሪፖርተር በዝርዝር አወጣ። ይሄ ጉዳይ አጀንዳ ሆነ። ከሪፖርተር በፊት የሚዲያ የትግራይ ሚዲያ ራሳቸው የትግራይ ተወላጆች የሆኑ ሚዲያ ያላቸው ሰዎችም አወጡት። ሄዳችሁ መስማት ትችላላችሁ። XYZ ልላችሁ እችላለሁ። ከሪፖርተር በፊት ማንነታቸው የትግራይ የሆነ ሚዲያ ያላቸው ሰዎች ይዘውት ወጥተዋል። ይሄ ነገር እየተፈጸመ ነው ብሎ ማለት ነው።
ስለዚህ በሌሎች ሚዲያዎችም ውጭ ሀገር ያሉ base ኣቸው ማህበር ማንነታቸው የትግራይ ተወላጅ የሆነ ጀነራሎቹ ይህን እየፈጸሙ ነው፣ በጩቤ የመወጋት ነው ያለው እዛው ሀገር በአንድ ቤተሰብ በየቤተሰቡ ምናምን የሚለው ነገር ይህን የወጣው። ስለዚህ በአንድ በኩል ከሪፖርተር በፊትም የትግራይ ሚዲያዎች የትግራይ ተኮር ወይም ማንነታቸው ትግራይ ተወላጆች የሆኑ አውጥተዋል። ለምን ኤርሚያስ ላይ መረባረብ እንደፈለጋችሁ ግልጽ አይደለም። ሁለተኛ እኔ ያነሳሁት ከሪፖርተር ነው እንደወረደ ማለት ነው። ስለዚህ ከባዶ የመጣ ተደርጎ የሚወሰደው ነገር I know intent ኡን አውቀዋለሁ፣ ግን ግልጽ መሆን ስላለብን ዞሮ ዞሮ ግን ጀነራሉ በግልጽ ያስቀመጠው ነገር አለ። ሰራዊቱ ሙሉ ንጹህ ነው ብለን አናምንም። ቢያንስ ግን ከቁጥጥር ውጭ የወጣ ነገር የለም። በቁጥጥር የሚሰማሩትን ጀነራሎቹ ናቸው። የራሳቸው ንግድ ውስጥ የገቡ ካሉ የመጀመሪያው ተኩስ ወደ እነሱ ይሆናል። በቅርቡ ኦፕሬሽን እንጀምራለን። ችግሩ ካለም እናየዋለን። ያው ያለ ችግሩ ካለም እናያለን። ያው በጆሮቹ ነው እየሰማችሁ ያላችሁ። እንደዛ ከደረስን ደግሞ ትግራይ የለችም ብለን ሁሉ ትግራይ የምትባል አለች ወይ? የጸጥታ security ችግር እስከዛ ድረስ ነው የሚሄደው የሚል ሀሳብ ነው እየተነሳ ያለ። ስለዚህ በአንድ በኩል source ኦቹን አንስቻለሁ። ከእኔ በፊት እኔ ሪፖርተር ላይ ሳይ ሪፖርተር credible ሚዲያ ነው ብዬ አምናለሁ። አልፎ ሄድም ባለፈው አንስቻለሁ። በህወሓትነት ይታማል እንጂ በሌላ ሊታማ የሚችል ሚዲያ አይደለም እስከማውቀው ድረስ ባሳለፍኩት የፖለቲካ ህይወት። ከዛ በማስከተልም ከዛ ከሪፖርተር በፊትም ትግራይ ተኮር ሚዲያዎች ወይም ማንነታቸው የትግራይ ተወላጆች የሆኑ ይሄንን ነገር አውጥተውታል። Then ደግሞ መጨረሻ ላይ እህት ማርያማዊት መታ ያለው ነገር ምንድን ነው reality ው ብላ ጀነራሉን ጠየቀችው። ከ horse mouth እንደሚባለው ከፈረሱ አፍ እየሰማችሁ ያላችሁት ነገር ኦፕሬሽን ልንጀምር ነው፣ የዝርዝር ጥናት አድርገናል። በዝርዝር ጥናቱ መሰረት እርምጃ እንወስዳለን። ችግር ያለበት ካለ የመጀመሪያው ተኩስ እሱ ላይ ይሆናል። ስለዚህ ይህን ነገር እናያለን ነው። በምንሰራው ስራ ኦፕሬሽን ወንጀል ውስጥ የሚገኘው ጀነራል ነው ወይስ ሌላ እናየዋለን የሚል ሀሳብ ነው ያነሳው። ይሄ አንዱ point ነው ማለት ነው። ሁለተኛው ነጥብ አሁንም ጀነራል ታደሰ ወረደ ያነሳው ምን ያህል እንደሚመረት by the way reality ውን ተጋፍጧል። የተጋፈጠው ነገር ምንድን ነው? ኮንትሮባንድ ነው በአጠቃላይ ያለው። አንድም የካደው ነገር የለም። እየተካሄደ ያለው ኮንትሮባንድ ነው። ይሄ ኮንትሮባንድ የትግራይ ጊዜያዊ አስተዳደርም እየጠቀመ አይደለም፣ የፌዴራል መንግስቱን እየጠቀመ አይደለም፣ ህዝቡን ነው እየጎዳ ያለው የሚል ሀሳብ ነው እየተነሳ ያለው። አንድም የትግራይ ህዝብ የተጠቀመው ነገር የለም። ይሄ ከራሱ ከአስተዳደሩ የመጣ ነገሮች ናቸው። እሱን የሚያነሳበትም ነጥብ አለ፣ እንስማ።
እንትን እንድናደርግ ነው። በዚህ security ቁጥጥርም ከፌዴራል መንግስትም የምንግባባው ፈቃድ የሰጣቸውም ጭምር እንትን እንድናደርግ ነው። በዚህ security ውስጥ control በማድረግ ላይ እንትን እንድንገኝ ነው። ምክንያቱም ፈቃድ ተሰጥቷቸው ቢያንስ ቢያንስ አንድ ነገር እዚህ ላይ ልነግርሽ የምፈልገው ከወርቅ እንግዲህ ከጦርነቱ በፊት መጨረሻው በአመት እስከ I think 20 ኩንታል ደርሶ ነበር። በዛ አብዛኛው ባህላዊ ነው። Almost ሁሉም ሊባል በሚችል ደረጃ ከባህላዊ ከሚያመርቱት ወይም ደግሞ ከሚያገኙት እየተገዛ ወደ 20 ኩንታል ይደርስ ነበር። ይሄ National Bank ነበር እንትን የሚለው። አሁን እኛ እስከምናውቀው ድረስ የትግራይ መንግስት royalty fee ም አያገኝም ከማዕድኑ፣ ዚሮ ነው። ከማዕድኑ 0 ሳንቲም ነው፣ የሚያገኘው ምንም ነገር የለም። በምናውቀው ደረጃ ወደ ፌዴራል መሄድም የለም። ኮንትሮባንድ ነው ያለው። የሚሰሙ ነገሮች አሉ። አንዳንድ በአየር መንገድ የሚሄዱ የሚሰሙ ነገሮች አሉ። እናጣራቸዋለን ወደ እንትንም ስንገባ። ግን ከዚህ የማዕድን ስራ እስካሁን ድረስ ባለው መንግስት 0 ሳንቲም አያገኝም። Even ከወርቅ መግዛት ምናምን ሳይሆን ምክንያቱም ለመንግስት ነው መሸጥ ያለባቸው። ምንም ያገኘው የለም። የ royalty fee ክፍያ የሚባለው እዛ ስላለ ማዕድን በሚቆፈርበት ቦታ ላይ
በደንብ ስሙት። በዚህ አጋጣሚ በቃ core point ኡ ያለችው እዚህ ጋር ነው። ለእኔ የዚህ የማራማዊት ከጀነራል ታደሰ ጋር ያደረገችው ውይይት central message፣ ማዕከላዊ መልእክት የተላለፈው እዚህ ጋር ነው ያለው። ምንድን ነው እዚህ ጋር ያለው? የትግራይ መንግስትም አንድም royalty fee አያገኝም። ከወርቁ ጥቅም ጋር የሚያገኘው ነገር የለም። የፌዴራል መንግስቱም የሚያገኘው ነገር የለም። ክልላዊ መንግስቱ ሰባራ ሳንቲም፣ not only royalty fee፣ ከ royalty fee ውጭ ያለ የገቢ የለም የምናገኘው። ሁሉም ኮንትሮባንድ ነው። አለቀ። መነጋገሪያው መወያያ መሆን ያለበት ይሄ ነው። በነገራችን ላይ central message ኡ ይሄ ነው። ሁለተኛ ምንድነው? ሪፖርተር በአመት 20 ኩንታል ይመረታል አለ። ጀነራል ታደሰ መጥቶ 20 ኩንታል ይመረታል ነው ያለው። ተመሳሳይ ነው ከሪፖርተር ጋር። So 20 ኩንታል ወርቅ ተመርቶ የሚገባበት ቦታ ህዝቡም እየተጠቀመ አይደለም፣ ክልላዊ መንግስቱ እየተጠቀመ አይደለም፣ even TDF ም እየተጠቀመ አይደለም። ፌዴራል መንግስትም በብሔራዊ ባንክ በኩል የሚያገኘው ነገር የለም። Core point በዚህ ውይይት ላይ by the way ይሄ ነው። ከዛ መፈተሽ ነው። ይሄ እንዴት ሊሆን ቻለ? ምን ስለሆነ ነው በዚህ ደረጃ penny የማይገባበት፣ ሰባራ ሳንቲም የማይገባበት ምክንያት ምን ቢሆን ነው የሚል ጥያቄ አብሮ መጠየቅ ያስፈልጋል ማለት ነው።
የሚገኝ
በጣም ጀነራሉ በቅንነትና እውነት ለመናገር ቅን ሆኖ ነው እየተናገረ ያለው። እኔ as far as የኔ በአሁን ባለኝ ሁኔታ እየተገነዘብኩት ያለሁት ያንን ነው። ስለዚህ ሪፖርተር ላይ የተጠቀሰውንም በ amount ትክክል ነው አለ። ወደ ፌዴራል መንግስት የሚገባ የለም አለ። ወደ ትግራይ ክልል የሚገባ የለም፣ ህዝቡ እየተጠቀመ አይደለም አለ። ከዚህ በላይ ምንድነው የምትፈልጉት? መራርና ሀቅ መጋፈጥ ማለት by the way ከዚህ ነው የሚጀምረው። Reality ው መሬት ላይ ያለው እውነት ምንድን ነው ከሚለው ማለት ነው።
ገንዘብ የለም፣ 0 ሳንቲም ነው። የክልሉ መንግስት ጊዜያዊ አስተዳደሩ አንዲት ሰባራ ሳንቲም ከወርቅ የሚያገኘው የለም። ይሄ አንደኛው ለራሳችን ገቢ፣ ለክልሉ ገቢ፣ ለክልሉ ለልማት ስራም ይሄኛውን ለጸጥታ ብቻ አይደለም ለልማት ቢሆን ገቢ እንድናገኝም ይሄኛውን ሙሉ በሙሉ ቁጥጥር ውስጥ እናስገባው ብለናል። TDF ን ከሆነ ደግሞ መንግስት ነው እንትን የሚለው፣ ከየት አምጥቶ ነው የወርቅ ምናምን የሚባል ለመንግስት የለም፣ የሚቀመጥም የለም፣ ለ TDF የሚሆን የሚገኝም የለም። ህገወጥ ነው ያለው ስራ እንትኑና እሱን እንቆጣጠር ነው እያልን ያለ ነው። ስለዚህ ከ politicize የሚደረገው ወይም ለመገንጠል ፈልገው ነው TPLF እንትን ለማድረግ ምንድን ነው TDF እንትን ለማድረግ ፈልገው ነው የሚባል ከመጀመሪያው ከሪፖርተር በፊትም ሰምቼው ነበር። ለምንድን ነው ይሄ pretext እየተቀመጠ ያለው የሚል ጥያቄ ነው የነበር። ምን ተፈልጎ ነው ይሄ ይታወቃል። ለምን አልተቆጣጠራችሁትም? በተለያየ ጊዜ ከፌዴራል መንግስት ይነሳል። In fact ማዕድን ስራ መቆጣጠር እንዳለብን ይነሳል። ከማዕድን ከፌዴራል መንግስት ጋር እንደዚህ ሊያደርጉ እንደዚህ ሊይዙ ወደ ኤርትራ ሊልኩ ወደ ዱባይ ሊልኩ የሚባለው ዝም ብሎ እንዴት ያ ትርክት እየተፈጠረ ያለ ምን ለማለት ታስቦ ነው? ምን Pretext ነው ለማስቀመጥ ታስቦ ነው። እኔ ከመጀመሪያው ከሪፖርተር በፊትም ሰምቼው ነበር። I don't know, probably ይሄ የሚሉት እያወቁ ይሆናል የሚል ግምት አለኝ። ስለዚህ ማዕድንን በመቆጣጠርም number one የፌዴራል መንግስቱ፣ ሁለተኛ ደግሞ የክልሉ መንግስት ጊዜያዊ አስተዳደሩ እንዴት ነው መቀናጀት ያለባቸው? ፍቃድ ሰጪ የሚባል አለ። ከፍቃድ መስጠት ጀምሮ የሚደረግ የሚኖር መቀናጀት ነው። ስለዚህ እንዴት ተብሎ አብሮ ይስራል። ለራሱ ለብሔራዊ ባንክ ገቢም እንዲኖረው ለ foreign currency ደህና እንዲሆን ጭምር እንዴት ነው እዚህ ላይ ማገዝ ያለበት ነው አንድ መታየት ያለበት የሚመስለኝ እንጂ ጀነራል ወሰደ ወደ ዱባይ ሸጠ፣ ነጋዴ ሆኗል፣ እየተታኮሰ ነው እርስ በርሱ ወዘተ የሚለው እንጃ የትም ያስኬድ አይደለም። የፈለገው ቢሆን ይህን ሚል ጋዜጠኛም ቢሆን ወይም ደግሞ የፌዴራል intelligence ም ቢሆን ወይም በሚቀጥለው ስንሰራው መጥቶ መታዘብ ይችላል። ምናልባት ጀኔራሎች እነማን እንደሆኑም ያያቸዋል።
ጥሩ መጥቶ መታዘብ ይችላል ብለዋል። አንደኛ ዝግ አላደረጉትም። በዚህ አጋጣሚ ይሄ ነገር እነሱ ካሉበት ተኩሶ የመጀመሪያ ወደ እነሱ ይሄዳል ነው። ስለዚህ አንዱ ይሄ ነው። ሁለተኛ important point የሚመስለኝ እኔ ከፍቃድ አሰጣጥ ጋር ተያይዞ የፌዴራል መንግስቱ ነው። ይሄ overall ትግራይ ላይ ብቻ ሳይሆን በአጠቃላይ ከዚህ ከማዕድን ጋር ከወርቅም ከሲሚንቶም ከሌሎች ማዕድናት ጋር ተያይዞ አብሮ መታየት ያለበት ነገር ነው እና ፌዴራል መንግስቱ መፈጸም ይችላል ወይ የሚል ጥያቄ እንድናነሳ ነው። ፍትህ አረጋ ያነሳውንም አይቻለው፣ ጥሩ ነጥብ ነው። ሁለተኛ ግን በቃ ኮንትሮባንድ ነው የመንግስት ኃላፊነት ኮንትሮባንድ መቆጣጠር። So እነ ጀነራል ታደሰ ወረደ ስራችሁን አልሰራችሁም መባል አለባቸው። በነገራችን ጥሩ ነው ጥናት መስራታቸው፣ ጥሩ ነው ወደ እርምጃ ለመውሰድ መሞከራቸው። ዛሬ ደግሞ እርምጃ ሊወስዱ ሲሉ politically እየተደረገባቸው መሄዱ የራሱ የሆነ የሚፈጥረው ሽብር አለ። ዛሬ by the way ዛሬ ተወያየን ያለ ነው ጠንካራ መግለጫ ስለወጡ ነው። ዛሬ መግለጫ ወጥተዋል። የምንሰራውን ስራ ፖለቲካዊ ይዘት ለማስያዝ በምንወስደው እርምጃ ላይ ስላሉ ነው ያመጣ ነው። ዞሮ ዞሮ ግን fail አድርገዋል። እንግዲህ የማን ተልኮ ነው የወደቀው? የፌዴራል መንግስቱ ተልኮ ነው ወይ የወደቀው? የክልላዊ መንግስቱ ተልኮ ነው ወይ የወደቀው? ይመልከቱት በጋራ። ግን ውድቀት ነው ያለው። ያ ውድቀት ምንድን ነው? ኮንትሮባንድ ነው። It's pure ኮንትሮባንድ ነው። So በኮንትሮባንድ ውስጥ የሚያልፉ ነገሮች ካሉ ህዝብ አይጠቀምም፣ መንግስት አይጠቀምም፣ የክልላዊ መንግስቱም ፌዴራሉም እየተጠቀመ አይደለም። ስለዚህ እንጭፍጫፊውን ትታችሁ ዋናውን ጉዳይን ትታችሁ እንጭፍጫፊው ላይ ማተኮር ተገቢ ከዚህ በኋላ ነው። Okay እንደ መንግስት አልተቆጣጠራችሁትም። ተጠያቂነት እኮ ከጀነራል ታደሰ ወረደ ነው የሚጀምረው። በነገራችን ተጠያቂነት ከጠቅላይ ሚኒስትሩ ነው የሚጀምረው። ከፌዴራል መንግስት ማዕድን ሚኒስቴር ነው የሚጀምረው። በየደረጃው ይወርዳል ተጠያቂነቱ። ስለዚህ ያን ተጠያቂነት ባዶ የሚያደርግ ነገር አይደለም። ጠቅላላውን ግን ምንም እየገባ ካልሆነ 20 ኩንታል ተመርቶ ምንም እየገባ ካልሆነ area ው ላይ ያሉት ጀነራሎቹ ከሆኑ ሪፖርተር ያወጣው ልክ ነው ልክ አይደለም በግምገማቸው ላይ ያምጡ። ስለዚህ ያንን ያህል ነገሮች ማሰብ ያስፈልጋል። እንግዲህ I don't know አበራ አስልቶት ይሆናል 20 ኩንታል በ current market value ከሆነ አላቅም ወደ 14 ቢሊዮን ብር አካባቢ ነው እያሰላል። ስለዚህ ነው የምንነጋገረው። By the way ፌዴራል መንግስቱ በጀት የሰጠው ከ10 ቢሊዮን አካባቢ 12 ቢሊዮን 13 ቢሊዮን ነው subsidize ያደረገው፣ ከሱ በላይ ነው ማለት ነው። ስለዚህ የምናወራው ስለ 1 ቢሊዮን ብር 2 ቢሊዮን ብር አይደለም የምናወራው። አበራ እንደሰራው ምናልባት የምናወራው ስለ ከ10 ቢሊዮን ብር በላይ ስላለ ጉዳይ ነው እየተናገርን ያለው። ስለዚህ ያንን መቆጣጠር ያልቻለ ክልላዊ መንግስት ጊዜያዊም ይሁን ምንድን ነው እየሰራ ያለው?
ምን እየሰራችሁ ነው ተብሎ ቢጠየቁ እኮ the only መልስ የመለሰው ጀነራል ታደሰ ወረደ፣ እኔም ሂስ የማደርገው ጥናት ሰርተናል፣ በቅርብ ቀን ኦፕሬሽኑን እንጀምራለን። እሱን ነው እኮ ያለው። ከዛስ አሁን ኦፕሬሽን ስንጀምር ደግሞ ፖለቲካ ትርጉም ተሰጠብን፣ የፖለቲካ እንድምታ መጣብን። እሱን ነው እያለ ያለው። I think የማስታመም ስራዎችም ነው የምመለከተው። ይሄ ጉዳይ ግን reality ው ምንም ግልጽ ሆኖ የወጣ reality ነው። ምንም የሚያጨቃጭቅ reality አይደለም። ስለዚህ እኔ እንደ አንድ የዛ ማህበረሰብ ተወላጅ የሆነ ሰው ማድረግ ያለበት እንዴት በዚህ ደረጃ ኮንትሮባንድ ባልተለመደችው ትግራይ ውስጥ እንዴት ሊመጣ ቻለ? ምን ወዴት ነው እየሄድን ያለ ነው? ነገ ከነገ ወዲያ ደቡብ ሱዳንን ልንሆን ነው ወይ? ሀገርም ሊመሰረት ይችላል። በነገራችን ላይ እኔ ችግር የለብኝም። ጀነራሉ pretext ማስቀመጡ በጣም እንዳሳዘነው አይቻለሁ። I feel፣ እኔም feel አደርጋለሁ። ግን reality ው አሉ እንደዛ የሚያስቡ። ጀነራል ማሰብ ያለበትም ጀነራል ታደሰ ወረደ ያው አደባባይ የወጡ የሚናገሩ እኮ አሉ። የፌዴራል መንግስቱ ባለስልጣናት ወይም ሌሎች አካባቢ ላይ የሚቀመጠው pretext የሀገር መገንጠል ምናምን የሚባለው ነገር የሚነገር ስለሆነ ነው። እኔ feel ያረኩት ከጀነራል ታደሰ ወረደ አንጻር ያ ስሜት ይኖረዋል እንዳለው አላየሁም። Sincere ሆኖ እየተናገረ ነው ብዬ ነው የማምነው። ያ ማለት ግን ጀነራል ታደሰ ወረደ ይሄ ሀሳብ የለውም ማለት ሌሎች የላቸውም ማለት አይደለም። እዚህ ላይ ማት የሚጽፉ እኮ አሉ፣ በየቦታው የሚናገሩ አሉ። ስለዚህ የሆነች ያ ይቺ pretext ቷ ከየት መጣች? መነሻ የላትም ወይ? የሆነች ቦታ ጭስ ሳይነዳ ጭስ ምንድነው ጭስ አይታይ እንደሚባለው የሆነ የሚጨስ ነገር የለም ወይ? ከራስ ዞር ዞር ብሎ መጠየቅ ነው። ዞር ዞር ብሎ ማየት ነው። ስለዚህ የሆነ ሰው pretext ን ቢያስቀምጥ፣ አይ ይሄን እኮ የሚያደርጉት በዚህ ምክንያት ነው ብሎ ቢያስቀምጥ የሆነ ነገር አሁን ከዚህ ተነስቶ አሁን 20 ኩንታል ተመርቷል፣ ከ10 ቢሊዮን ብር በላይ ነው። ወደ ፌዴራል መንግስት እየገባ አይደለም፣ ወደ ትግራይ ክልላዊ መንግስት እየገባ አይደለም። Because of this የሆነ ነገር አለ ብሎ ቢል፣ pretext ቢያስቀምጥ ምንድን ነው ልትል የምትችለው? ስለዚህ የ pretext ኡን ጉዳይ ከምን መነጨ የሚለውን በደንብ መመርመር አለባቸው። Not only TPLF ወይም የጊዜያዊ አስተዳደሩ ብቻ ሳይሆን ሌላው የፖለቲካ ማህበረሰብስ ምንድን ነው የሚያስበው? እንደዛ አይነት ሀሳብ ያላቸው የሉም ወይ የሚል ጥያቄ መጠየቅ ያስባል ብዬ ነው የማስበው። እና ይሄ በደንብ መታየት አለበት። ማለት reality ው መጋፈጥ ያስፈልጋል ብዬ ነው የማምነው። ከዛ በላይ ደግሞ በማህበረሰቡ ላይ እየደረሰ ያለው ችግር አንዱ የማርያማዊት ያነሳችው ጥያቄ እሱ ነው። Concern ኑም እሱ ነው። ስለዚህ በህዝቡ ላይ እየደረሰ ያለው ዘላቂ የሆነ ጉዳት፣ በተለይ በተለይ የጤና ጉዳት ሊያሳስባችሁ ሊያስጨንቃችሁ ይገባል። ይሄ እኮ ሰላማዊ ሰልፍ የሚያስወጣ ነው። ፖለቲካ ሳይደረግ ፖለቲካ ጉዳዩን ፖለቲካ አድርጎ ወይ የሆነን አካል ለመኮነን ምናምን ሳይሆን no ይሄማ መሆን የለበትም በሚል ደረጃ መውጣት ያለበት ነው። ይሄ ነው reality ው። Then ስለ ጤና የሚያወራውን ደግሞ እንስማው።
የት አድርገው ይመጣሉ የሚልም አዎ፣ እነዚህ ኬሚካሎች ከየት ይነሳሉ፣ የት አድርገው ይመጣሉ የሚልም ትንሽ ትንሽ እንትን አድርገነዋል። አሁን እንደዚህ ትላልቅ company ዎች አይደለም እንደዚህ እነዛ የሚጠቀሙት። ኬሚካሉ መነሻ አለው። ከዛ ከኢትዮጵያ ውጭ ነው፣ በአዲስ አበባ ያልፋል። ከዛ እዛ ይደርሳል። ይሄኛውን ይጠቀማል ሰው እዛ ያለው። ከጦርነቱ በፊት አይታወቅም ነበር። አሁን አሁን ነው እንትን እያደረጉ ያሉት። ከዛ ቅድም ያልገለጽኩት የውጭ ዜጎች ቻይናዎች አሉ። ቻይናዎች I think እነዚህ ኮንትሮባንዲስት ናቸው። ማለት የቻይና መንግስት የሚያውቃቸው አይመስለኝም። መጡ በቃ እዛ ዝም ብሎ በረሃ ውስጥ አሉ። ግን ብቻቸው የራሳቸው ቦታ ይዘው አይደለም፣ እዛ ካሉት ተቀናጅተው የሚሰሩ ናቸው። በሙሉ እነዚህን ጭምር ቅጥ ማስያዝ ያስፈልጋል። ኬሚካሉ ብቻ ሳይሆን በአጠቃላይ እዛ ያለው የማዕድን ስራ ቅጥ መያዝ ይኖርበታል።
Okay፣ እንግዲህ እንደ መዝገቡ አይነት ሰዎችን ተመልከቱ። ባለፈውም ጊዜ በተደጋጋሚ ሳየው ስለነበረ ነው። መዝገቡ ክንፈ፣ እኔ የምልህ ኤርሚያስ፣ ለ27 ዓመት ከትግራይ ወርቅ ይወጣል ሲባል ሰምተህ ታውቃለህ? አሁን ከለውጡ በኋላ የትግራይ ወርቅ ከየት መጣ? ስለዚህ ህወሓት ሳያውቀው ጀነራሎቹ ሳያውቁ 20 ኩንታል ወርቅ ኮንትሮባንድ ወጣ ብለህ አንተ አምነህ እኛን ልታሳምን ስትሞክር ማፈር አለብህ ይላል። እንግዲህ ማን ነው ማፈር ያለበት የሚለውን በተደጋጋሚ እያነሳ ስለሚናገር ነው ማነሳው። ጆሮውን ወንድሜ መዝገቡ ጆሮውን ኮርኩር መጀመሪያ። ይሄ የማዳመጥ አቅም ፍጠር መጀመሪያ። የማዳመጥ አቅም ብትፈጥር እንደዚህ ዝርዝር ለመጻፍ አትሄድም ነበረ። ምንድን ነው ማዳመጥ ማለት? ሪፖርተር ስንት አለ? ከጦርነቱ በፊትም ከጦርነቱ በኋላም 20 ኩንታል ይመረት ነበረ። ልዩነት የለውም። ከማን የወሰደው? ይሄን ከትግራይ ማዕድን ቢሮ ኃላፊ። ስማ፣ ጆሮ አለ አሁን። ሁለተኛ የክልሉ የጸጥታ ቢሮ ኃላፊ ምክትል ፕሬዚደንት አሁን አሁን የሰማኸው ጀነራል ታደሰ ወረደ መጣና 20 ኩንታል ይመረታል አለ። ይሄ 20 ኩንታል ግን ዱዲም 74 ሳንቲም አናገኝበትም። ክልላዊ መንግስቱም 74 ሳንቲም አያገኝም፣ ወደ ፌዴራል ብሔራዊ ባንክም አይሄድም አለ። ይሄ ጆሮ መፍጠር ያለብህ ለዛ ነው። ከመጻፍ በፊት ጆሮ መስሚያ መስማት የሚችል። ስለዚህ ያን ነገር ስትፈጥር ነው ከሰው ጋር ማውራትና መነጋገር የምትችለው። ከ reality ው መውጣት ጥሩ አይደለም። ሁለተኛ እኔ ስርዓት አልበኝነትን መቃወም ያስፈልጋል። በጣም በጣም መቃወም ያስፈልጋል። ስርዓት አልበኝነትን ማዋለድ ነው አደገኛው። Once ደግሞ ስርዓት አልበኝነት ከተዋለደ መቆሚያ የለውም። በነገራችን ላይ ሄዶ ሄዶ መቆሚያ ነው የሚያጣው ስርዓት አልበኝነት። ይኸው እያያችሁት ነው እኮ፣ እኔ አይደለሁም። Human trafficking ትግራይ ክልል ገባ ማለት ለእኔ ለኤርሚያስ በጣም ነው የደነገጥኩት ብሎታል። Human trafficking ድረስ ብሎታል። ስለዚህ የ human trafficking የተለያየ ማዕድናት ይሄ ነገር ከማዕድን ብቻ አይደለም፣ የአካባቢ አደገኛ ሁኔታ እየፈጠረ ስርዓት አልበኝነትን እያዋለደ እያዋለደ ነው የሚሄደው። በዛ ላይ ደግሞ military ዎች ሲመጡ፣ military ዎች ፊት ለፊት ሲመጡ፣ የመንግስትን አስተዳደር ሲቆጣጠሩ አንዱ ትልቁ ቁጥጥር ማድረግ የሚያስፈልገው እሱ ነው። የ military አቅም አላቸው by the way። ቶሎ ብሎ የትግራይ ክልል ወደ ምርጫ ሄዶ ወደ ሲቪል አስተዳደር መመለስ አለበት። በዚህ አጋጣሚ military ያቸውን አውልቀው ሲቪል ሊሆኑ ይችላሉ፣ ችግር የለው ተወዳድረው። ግን በ military ውስጥ መቆየት በራሱ የምታውቁት ነው። ማንም ተፈትኖ በ litmus paper አንተ ንጹህ ነህ፣ አንተ ንጹህ ነህ የሚባልበት አይደለም። ኢትዮጵያ ነው ሀገሩ። ስለዚህ ከሆነ ብሔር ስለተወለድክ ንጹህ፣ ከሆነ ብሔር ስላልተወለድክ ንጹህ የሚባል ኢትዮጵያ ውስጥ አይሰራም። ያየነው ነው። ስለዚህ ይሄ ጉዳይ ሲመጣ እንዴት ነው የሚያደርገው? ይሄ እኮ ስርዓት አልበኝነት ሊያዋልድ ይችላል። ክልላችንን ወዴት ነው ሊወስድ የሚችለው? አገርስ ብንሆን መሆን እንችላለን ወይ? እስከ maximum አንድ አካል በዚህ መልኩ ኮንትሮባንድ ጠቅላላ ንግዱ ምን አንደኛውም በደንብ ስማ አብዲ፣ ፌዴራል መንግስትም እያገኘ አይደለም ነው እያለ ያለው። መስማት አለባችሁ አንዳንዴ ስሙ። ስለዚህ የአገር ህልም እንኳን ያለው ነገ ሄዶ ሄዶ ደቡብ ሱዳንን ነው መሆን ይፈልገው? ህልም አይከለከልም፣ መብትም ነው በኢትዮጵያ ህገ መንግስት። ስለዚህ ለፌዴራል መንግስት ስላልገባ ስለገባ ሳይሆን፣ ለትግራይ ህዝብ ለክልላዊ መንግስቱ ስለገባ ስላልገባ ሳይሆን፣ ይሄ ነገር ሄዶ ሄዶ የጥቅም ሰንሰለቱ ምንድን ነው ሊመጣ የሚችለው? ምናልባት ጊዜያዊ አስተዳደር ውስጥ dysfunctional እየሆነ እንዲሄድ ያደርገዋል ወይ? ከጥናት አልወጣም። ጥናት ሰርቶ ደግሞ ወደ እርምጃ ሲገባ politicized ሆነበት። እንደሰማችሁት ዛሬው መግለጫ ወጣ። ዘግይታችሁ ለገባችሁ ሰዎች ይህን ፕሮግራም ሲጀምር አንዱ ያነሳሁት የትግራይ ጊዜያዊ አስተዳደር ያወጣውን መግለጫ ነው። መግለጫው ምንድን ነው የሚለው? ምንድን ነው የሚለው? የጊዜያዊ አስተዳደሩ እርምጃ መውሰድ ሲጀምር የተለያየ የግል ፖለቲካ ጥያቄዎች ፖለቲካ መልክ ለማስያዝ ተሞከረ ነው እያለ ያለው። በክልሉ የተንሰራፋውን ስርዓት አልበኝነት ለመከላከል እየተወሰዱ ያሉ እርምጃዎችን ፖለቲካዊ አውድ ለመስጠት የሚንቀሳቀሱ ኃይሎች ተቀባይነት የላቸውም። ወንጀል ተበራክቷል። ግድያ፣ አፈና ከጊዜ ወደ ጊዜ ቁጥሩ እያሻቀበ መጥቷል። ይህንን መከላከል ደግሞ የክልሉ መንግስት ኃላፊነትና ግዴታ ስለሆነ ኃላፊነትና ግዴታውን ለመወጣት እየተንቀሳቀስኩ ነው። በመሆኑም የግል ፖለቲካዊ ፍላጎትን ከመሰረታዊ የህግና ስርዓት ማስከበር ሂደት ጋር ተነጣጥሎ ማየት ያስፈልጋል። የግል ፖለቲካ ፍላጎት ያላችሁ ፖለቲካውን አራምዱ። እኛ እያደረግን ያለነው ህገወጥነቱን ነው። የህግ ማስከበር ስራ ነው እየሰራን ያለነው። ልክ የህግ ማስከበሩ ስራው ሲሰራ የፖለቲካ issue ወደ መሆን ሄደ። ስለዚህ ይሄንን ደግሞ ደጋግሞ መጠየቅ ያስፈልጋል ማለት ነው። So ይሄ issue seriously ከስርዓት አልበኝነት ጋር ማያያዝ ያስፈልጋል ብዬ ነው የማስብ። ስርዓት አልበኝነት እንዳይሰፍን በደንብ ማየት ያስፈልጋል። ፌዴራል መንግስቱ ምናልባት አንዳንድ አስተያየቶች ያለው አውቆ ትቶም ሊሆን ይችላል። እስቲ ሁኔታቸውን እንይ። እርስ በራስ እንዲሆኑ ወይ ይባሉ ይሆን ወይ? ምን ብልጽግናም እንደ ፓርቲ I don't know ምን ለሚያደርግ እንደሚችል አላውቅም። ስለዚህ እስቲ እንያቸው፣ በቃ የሚሆኑትን እናይ። ምክንያቱም ይሄ ነገር ነገ ከነገ ወዲያ ሄዶ by the way እርስ በራስ ወደ መባላት ነው የሚያካሄደው። ይኸው ፖለቲካዊ ትርጉም መሰጠት ጀመረ። ስለዚህ ዝም ብሎ ከሩቅ ሆኖ በ binocular እየተመለከተ ሊሆን ይችላል። ለዚህ ነው ራስን ከምር አምርሮ ከምር ያለው መሬት ላይ ያለው reality ምንድን ነው? እኔ TPLF ን በዚህ አጋጣሚ ግምገማውን በጣም ነው appreciate ያደረኩት። ሳረግም አይታችኋል። እንደዛ አይነት ግምገማ የትኛውም ፖለቲካ ጋር አይቼ አላየውም። So ፓርቲው በገመገመበት መጠን because ልጠፋ ነው ብሎ ስላሰበ ነው by the way የገመገመው። የመጥፋት አደጋ አጋጥሞኛል ብሎ ነው። የመበስበስ አደጋ አጋጥሞኛል፣ ጥገኛ ዝቅጠት አጋጥሞኛል። ፓርቲው ማለት ደግሞ መንግስትን የሚመራው ነው። በነገራችን ላይ ጊዜያዊ አስተዳደሩን በ 50+ የሚመራው ነው። So በዛ level courage ወስዶ መገምገሙን እኔ በጣም ነው የማደንቀው። በነገራችን ላይ ያፈርሰው ይላል፣ ሊያፈርሰው ይችላል፣ አይችልም። ጥንቃቄ አድርጉ። አንዳንዴ ግምገማና ለውጥ ሲወጠር ሊበጠስ ይችላል። ግን በዛ መጠን መምጣታቸው ጥገኛ ዝቅጠት ነው ያጋጠመን። ዘግጠናል፣ በስብሰናል። ቡድንተኝነት ነው ውስጣችን ያለው፣ ኔትወርክ ነው ውስጣችን ያለው፣ አውራጃዊነት ነው ውስጣችን ያለው፣ ህዝበኝነት ነው ውስጣችን ያለው። ከዚህ በላይ ግምገማ እኮ የለም። Politically አንዳንድ ሰዎች አቅለውት አይቻለሁ። እንዴ ከዚህ በላይ እንዴት ነው የሚቀለው? ይሄ ጥገኛ ዝቅጠት ማለት እኮ የሆነ ገዢ መደብ እየተፈጠረ ነው ማለት ነው። ራሱን ወደ ገዢ መደብ እየቀየረ ያለ አካል አለ ማለት ነው። Oligarchy ም እየተፈጠረ ነው ማለት ነው። So በዛ መጠን ፓርቲው ከገመገመ ወደ ግለሰብ ሲወርድ እነማን ናቸው አላቅም። ማነው ህዝበኛ፣ ማነው ቡድንተኛ፣ ማነው ጎጠኛ፣ ማነው አውራጃኛ፣ ማነው ሙሰኛና ሌበኛ አላቅም። እነሱን የገመገሙት እዛ ስንቱስ ተቀብሎታል አላቅም።
ግን እንደ አካል የገመገሙት ነገር የትኛውን ፓርቲ ገምግሞ አያውቅም። ይህን ግምገማ ያኔ 93 ሲገመገምም ፓርቲው ተሰንጥቆ ለሁለት ነው የሄደው። ስለዚህ በአንድ ጥገኛ ዝቅጠት ባጋጠመው፣ በአንድ የመበስበስ አደጋ ያጋጠመው አካል የሚመራው ጊዜያዊ አስተዳደር፣ የሚመራው መዋቅር ምን ሊሆን እንደሚችል ማሰብ ነው፣ ማሰብ ነው። እኔ ከ XYZ እንደሚመታ እርግጠኛ አይደለሁም። የምጠረጥረው ነገር ሊኖር ይችላል። ህዝበኝነት ሲባል ማን ነው እየተባለ ያለው? ኔትወርክ ሲባል ማን ነው እየተባለ ያለው? ቡድንተኛ ሲባል ማን ነው እየተባለ ያለው? አውራጃኛ ሲባል ማን ነው እየተባለ ያለው? የምጠረጥራቸው የሰማኋቸው ነገሮች አሉ። ለምሳሌ ከአውራጃ ጋር ተያይዞ የጊዜያዊ አስተዳደሩ አውራጃዊነት ማን ነው ረዳይ ሀለፎም በአንድ ወቅት የተናገረው እኔ የምትመጡኝ፣ የምትደበድቡኝ፣ የምገመግሙኝ የራያ ተወላጅ ስለሆንኩ ነው ወዘተ የሚል ነገር አንስቶ እንደገመገሙ ሰምቻለሁ። Surprising የሚያደርገው ደግሞ ልክ ከግምገማው ሲወጣ የግምገማው ያለቀ ዕለት ማህበራዊ ድረገጹ ላይ 4 ነጥብ ነው ያስቀመጠው። በነገራችን ላይ ሰምታችሁ ከሆነ አላውቅም። ምንም በቃ ልክ ተጨረሰ ግምገማው ሲባል ረዳይ የማህበራዊ ድረገጽ እኔም እከታተላለሁ እና ገርሞኝ ነበር። He just put 4 ነጥብ። እዛ ያለውም ጭቅጭቅ ምንድን ነው 4 ነጥብ የሚል ነው። I think እኔ አለቀ ደቀቀ ይመስለኛል። የረዳይ 4 ነጥብ አለቀ ደቀቀ ነው። 4 ነጥብ አስቀምጦ ነው የወጣው። So next ላይ የአውራጃዊነት ጉዳይ ከነ ረዳይ ሀለፎም ጋር እንደሚተሳሰር expect አደርጋለሁ ከሰማኋቸውም ነገሮች ተነስቼ። ዞሮ ዞሮ ግን ወደ ግለሰብ ማ ላይ ነው የሚያርፈው የሚለውን አላቅም። ግን የግምገማውን ጭብጥና ይዘት ስናየው እዚህ ከተቀመጠው ጋር የሚመሳሰል ነው። ይሄንን አካል የመቆጣጠር ስራ የእነዚህ ሰዎች ስራ ነው። ስለዚህ የፌዴራል መንግስቱ ምናልባት ቅድም እንዳልኩት በ binocular እስቲ የሚያመጡትን እናያለን። እርስ በራስ ይባሉ ይሆን ወይ? ነገ ከነገ ወዲያ ህገወጥነት ኮንትሮባንድ ያባላል። በነገራችን ይኸው መጥተው መጨረሻ ላይ ፖለቲካ ያታርጉት የሚል የጨነቃቸው ለዛ ነው ብዬ ነው የማስበው። ፖለቲካዊ መደረግ የለበትም። Reality ው ነው መውጣት ያለበት። ኮንትሮባንዱ ነው መውጣት ያለበት። ኔትወርኩ ነው መበጠስ ያለበት። ምናልባትም ከጸጥታ ጋር ኃይሎች ጋር አስተሳስሩት የሚሉትም ምን ያህል ፍራቻ እንዳላቸው የሚያሳይ ነው። ለእኔ neutral ሆኜ እንደማይ ሰው ጸጥታው አካል ጋር የፈሩት ነገር አለ ወይ ብዬ እንዳስብ የሚያደርገኝ። ስለዚህ በዚህ ደረጃ እንድታዩት መጠየቅ እፈልጋለሁ። I don't know ስንቴ ነው የሚሰበሰበው? አቤረታ ማን ነው? Okay፣ አላቅም ምን ያህል እንደሚሰበሰቡ። መሰብሰብ ነውር ነው ብዬ አላስብም። ለጠየቀኝ ሰውዬ I don't think ነውር ነው ብዬ አላስብም። ትልቁ ነገር ማሰብ የሚያስፈልግ የሚመስለኝ እነዚህ ሰዎች ያስቀመጡት ችግር አለ። ጥገኛ ዝቅጠት አጋጥሞናል፣ የመበስበስ አደጋ አጋጥሞናል፣ ያው ገዢ መደብ እየተፈጠረ ነው የሚል ነው። የዚህ መገለጫዎቹ ደግሞ ቡድንተኝነት፣ ሌብነት፣ አውራጃዊነት፣ ህዝበኝነት፣ ሙስና የሚሉት እነዚህ ናቸው ብለዋል። እነዚህ የአካል ግምገማዎች ወደ ግለሰብ ሲመጡ ምን ይመስላሉ የሚለው ድርጅቱን ይበትነዋል አይበትነውም አላቅም። ጥለው ወጡ። አንዳንድ ትልልቅ ሚዲያዎች እነ ጌታቸው ረዳ ግምገማውን ጥለው ወጡ፣ ረገጡ ምናምን የሚል አውጥተው ነበረ። ትላንትና ደግሞ የጽህፈት ቤቱ ኃላፊ ረግጦ የወጣ የለም፣ ማንም ረግጦ አልወጣም፣ እነ ጌታቸው ረዳም ተፈቅዶላቸው ነው የወጡት የሚል አስተያየት ሰጥቷል። Still ግን ግምገማው በጣም ከባድ ግምገማ ነው። ማን አበበ አቤ ነው እንግዲህ የሚለው፣ I don't know፣ አበበ ነው ስምህ አላወኩም። So ግምገማው ከባድ ነው። ወደ ግለሰብ ሲመጣ ግን ፓርቲውንም ሊበትነው ይችላል። በነገራችን handle ካልተደረገ ሊበትነው ይችላል። እንዲህ አይነት ህገወጥነት ሲጨመርበት ደግሞ ህገወጥነቱን ለመቆጣጠር የምትሄድበት ርቀት ሄዶ ሄዶ ሊበትንህ ይችላል። ከባድ አደጋ ውስጥ ሊከት ይችላል እና ያንን በደንብ ማየት ያስፈልጋል ብዬ ነው የማምነው። ዞሮ ዞሮ ግን ኮንትሮባንድ ቁጥጥር ውስጥ መዋል አለበት። በጋራም እንደ ኢትዮጵያም ኖርንም አልኖርንም መንግስትን መጠቀም አለበት። የትግራይ ጊዜያዊ አስተዳደር፣ ፌዴራል መንግስቱም የብሔራዊ ባንክ ምንዛሪ ማግኘት አለበት። ምንም ጥያቄ የለውም። ይሄ የኔ አቋም ነው። ሁለተኛ ለክልሉ ሲባል ቁጥጥር ማድረግ ያስፈልጋል። ለክልሉ ደህንነት ሲባል ለክልሉ ህዝብ ህልውና ሲባል ይኸው እየሰማነው እኮ ነው። ኬሚካሉ በህገወጥ መንገድ ነው የሚመጣው። ምን ማለት ነው? እኔ መስሎኝ የነበረው ኬሚካሉ ከኢትዮጵያ ገብቶ በኢትዮጵያ በመደበኛ ሁኔታ ወደ ትግራይ የሚሄድ ምናምን ነበር የመሰለኝ። የሚመጡት ሲያናይዶች ናቸው። እንግዲህ ይሄ ኬሚካል የሚመጣው ከየት ነው? ከውጭ በህገወጥ በኮንትሮባንድ። እንዴ ለምንድነው እንደዚህ የሚሆነው? ስለዚህ በኮንትሮባንድ መጥቶ ኬሚካሉ ትግራይ ድረስ እስኪሄድስ ማን የወሰደው? ይሄን ነው መጠየቅ የሚያስፈልገው። ከዛ ደግሞ ኮንትሮባንድ እስከ ኢትዮጵያ አየር መንገድ ድረስ ይሄዳል እኮ ነው የተባለ ያለው። በኢትዮጵያ አየር መንገድ ጭምር ነው ኮንትሮባንዱ እየሄደ ያለው። ምን ማለት ነው ይሄ? ስለዚህ እነዚህን ነገሮች አብሮ ማየት ያስፈልጋል። የውጭ ዜጎች ይኸው ሪፖርተር ማወጣው፣ እንደውም ጀነራል ታደሰ ወረደ አስገራሚ አድርጎ ተናገረው። አዎ Chinese ኦች አሉ፣ ሪፖርተርም Chinese ኦች ናቸው ይላል። ይሄም ወጥቶ Chinese ኦች ናቸው ግን አለ ጀነራል ታደሰ ወረደ፣ Chinese ኦቹ በቻይና ኤምባሲ እንኳን አይታወቁም፣ የቻይና ኤምባሲ እንኳን አያውቃቸውም። ከዚህ በላይ ህገወጥነት አለ እንዴ? ስለዚህ ይሄን ለህዝብ ሲባል ለህዝቡ ደህንነት regardless of ሌሎች ሌሎች ነገሮች ይሄ ቁጥጥር ውስጥ መዋል መቻል አለበት። ይሄ ልክ ቁጥጥር ሊደረግ ሲትል politically ከመጣ ሌላ ችግር ነው የሚመስለኝ እና በዚህ ደረጃ ማየት ያስፈልጋል ብዬ ነው የማስበው። ኬሚካሎቹ በጣም serious ናቸው። እኔ አምናለው በላቸው ኮንትሮባንድ 100% ቁጥጥር ሊደረግበት አይችልም። በጣም እርግጠኛ ነኝ በሱ። ትግራይ ግን ያለው 100% ስለሆነ ነው። ጀነራል ታደሰ ወረደ የነገረን 100% ነው። 20 ኩንታል ይመረታል፣ 20 ኩንታሉን በኮንትሮባንድ ይወጣል። ምናልባት ቤኒሻንጉል ጉሙዝ 40 ኩንታል ሊሆን ይችላል። በነገራችን ላይ ወለጋ 50 ኩንታል ሊሆን ይችላል። 50 ኩንታሉን ተመርቶ 50ውን ወጥቶ ሊሆን ይችላል። ግን issue ዋችን ከዚህ ጋር ከትግራይ ጋር የተያያዘ ስለሆነ ዛሬ መግለጫ ስላወጡ ከዛ ጋር ያያያዝ ነው። ስለዚህ እኔም ኮንትሮባንድ completely ይጠፋል ብዬ አላስብም፣ ግን minimize መደረግ መቻል አለበት። ምንም ጥያቄ የለውም። ኢትዮጵያ ውስጥ እኮ አንዱ ትልቁ ህገወጥነት ኮንትሮባንድ ነው። በነገራችን የምታውቁት አይደል? ነዳጅ በኢትዮጵያ ከገባ በኋላ የኢትዮጵያ የነዳጅ ዋጋ ዝቅ ሲል ኮንትሮባንድ በሶማሌ ክልል እንደሚወጣ ታውቃላችሁ። Formally የገባ ነዳጅ ወደ ኬንያ እና ወደ ሶማሊያ በኮንትሮባንድ እኮ ይወጣል ኢትዮጵያ ውስጥ። ኢትዮጵያ እኮ የሚያስቅና የሚገርም እኮ ፖለቲካ ሁኔታ እኮ ነው ያለው። የገባ ነዳጅ subsidized ሆኖ የገባ ነዳጅ፣ አሁን subsidy ውንም ትተውታል መሰለኝ መንግስት፣ በነዳጅ ተመልሶ ወደ ሶማሊያ ወደ ኬንያ ይገባል። Because የነዳጅ ዋጋ ኬንያና ኢትዮጵያ ስለሚለያይ ማለት ነው። So የኢትዮጵያ ኮንትሮባንድ ንግድ ምን እንዳሳጣንም ሰምታችኋል፣ አውቃችኋል። ስንት ቢሊዮን ዶላር ነው እየወጣ ያለው በኮንትሮባንድ። ስለዚህ ያ ሁሉ ስላለ በአንድ ጊዜ minimize ይሆናል አይደለም። ግን በተለይ በተለይ የጸጥታ ኃይል ባለበት፣ military ባለበት፣ እንደነ ጀነራል ታደሰ ወረደ አይነት ሰዎች አስተዳደር ውስጥ ባሉበት control ማድረግ የነሱ ስራ ነው። ድክመቱም የነሱ ነው። የጊዜያዊ አስተዳደሩ ድክመት ነው። ይህን ድክመት መቀበል ያስፈልጋል። Externalize ማድረግ አያስፈልግም። ሌሎች አካላቶች ደግሞ መጥተው politically የሚጠቀሙ ሰዎች ካሉ ይሄ ፖለቲካ አይደለም፣ አቁሙ ፖለቲካችሁ፣ ይሄ ነገር ከቁጥጥር ስር መዋል አለበት የህዝብ ጉዳይ ስለሆነ የሚል ነገር ማሰብ ያስቀምጥ። ያው robbery ውስጥ እዛ ኮንትሮባንድ ስላለ ነው። የዕለት ተዕለት ዝርፊያም ሊሆን ይችላል። እዛ ውስጥ I think በእኔ እምነት ኮንትሮባንድም አለ ብዬ ነው የማምነው። አድማጭ ተመልካቾች እንግዲህ ሀሬጎይት ኤርሚያስ genocide genocide ስላለ አሁንስ በወርቅ ዝርፊያ ሰበቡ ሁለተኛ genocide በትግራይ ላለመፈጸሙ ዋስትና እንዴ? በቁጥጥር ስር ካልዋለማ ወንድሜ ፌዴራል መንግስቱ ዝም ብሎ እያየ ይመስላል። ነገ ከነገ ወዲያ በ binocular የሚያየውን ትቶ politically እና የስልጣኔ ስጋት አለ ከታላ ሌላ ነገር ሊመጣ ይችላል። እየተዘጋጀ ሊሆን I don't know። እዛም ያሉት ውስጥ ውስጥ ያሉት እነዚህ ኮንትሮባንዲስቶቹ ምን እንደሚያስቡ አላውቅም። So እኔ ዋስትና የለኝም። ዋስትና እንትን እንዳይመጣ ነው እየታገልኩ ያለሁት። በነገራችን ላይ እንዳይመጣ ነው እየታገልኩ ያለሁት። ፌዴራል መንግስት እንዲገባ አልፈልግም ትግራይ ውስጥ including እኔ ኦሮሚያ ምናምንም ክልሎቹ control ማድረግ አለባቸው ብዬ ነው። Paradigm shift፣ እኔ የፖለቲካ paradigm shift አለኝ ብያቸዋል። ክልሎችን ወፍራም ማድረግ፣ ክልሎችን ጠንካራ ማድረግ ነው የማስበው።
የኔ ፖለቲካ እምነት ወደዛ ተቀይሯል። So የአካባቢያቸውን ጸጥታ መቆጣጠር፣ ማዕድኖቹን መቆጣጠር የክልሎች ስራ መሆን አለበት። ፌዴራል መንግስቱ እየመጣ ዘው ማለት የለበትም። ትግራይም፣ አማራ ክልልም፣ ኦሮሚያም፣ ጋምቤላም፣ ቤኔሻንጉልም። So ፌዴራል መንግስቱ መጨነቅ ያለበት እንዴት ክልሎችን ጠንካራ አረጋለው፣ እንዴት አድርጌ ነው ማጠናክረው ብሎ ነው ማሰብ ያለበት ፌዴራል መንግስቱ። እሱ ልል ይሁን እያልኩ አይደለም። እኔ እምነቴ ክልሎች በተጠናከሩ ቁጥር ፌዴራል መንግስቱ ይጠናከራል ብዬ አምናለሁ። የክልሎች ጡንቻ ማበጀት የፌዴራሉም ጡንቻ ያበጃል ብዬ ነው የማምነው። መከላከያ ጠንካራ ይሆናል። ክልል ላይ ጠንካራ ጸጥታ ካለን መከላከያችንም ጠንካራ ይሆናል። መከላከያ እኔ ጠንካራ እንዲሆን ነው የምፈልገው። እንዲፈርስ ምናምን የብርሃኑ ጁላ የምናምን የሚል አይነት ቅዠት የለኝም። በዚህ አጋጣሚ ጠንካራ ዲሲፕሊን ያለው፣ ከስነ ምግባሩ፣ በብቃቱ፣ በህዝባዊነቱ፣ በድንበር ማስከበር አቅሙ፣ በቴክኖሎጂ የዳበረ መከላከያ ነው የሚያስፈልገን። እሱ እንዲመጣ እፈልጋለሁ። ብሔራዊ ጥቅማችን ነው። ብሔራዊ ጥቅም ላይ አልደራደርም፣ በኢትዮጵያ ብሔራዊ ጥቅም ላይ። ስለዚህ ያንን ጠንካራ ለማድረግ ግን ክልሎቹ መጠናከር አለባቸው። ክልሎቹ ከተጠናከሩ ፌዴራል መንግስቱ መግባት አይችልም። እንዲህ አይነት ዝርፊያ፣ እንዲህ አይነት ሌብነት፣ እንዲህ አይነት ኮንትሮባንድ ካለ፣ ፌዴራል መንግስቱ ጥቅሜ የተነካብኝ ብሎ ካሰበ ለምንድነው የማይገባው? ሲገባስ ምንድነው የሚሆነው? ስለዚህ ያ ነገር እንዳይፈጠር ማድረግ የሚያስፈልገው ሀረጎት እንደ ትግራይ community ከሆነ ከጠየከኝ የትግራይ community no፣ ይሄ መቆም አለበት። ኮንትሮባንድ ከጊዜያዊ አስተዳደሩ ጎን መቆም አለብኝ። ይሄ ፖለቲካ አይደለም። It's not ፖለቲካ፣ የህዝብ ጉዳይ ነው። የሌብነት ብቻ አይደለም። ነገ ከነገ ወዲያ ስርዓት አልበኝነት እንዲመጣ የማድረግ ነገር ነው። ስለዚህ ከጊዜያዊ አስተዳደሩ ጋር እቆማለሁ። ከጀነራል ታደሰ ወረደ ጋር እቆማለሁ። ህግ የማስከበር ስራ የሚሰሩትን እደግፋለሁ። አብሬም እቆማለሁ። መረጃም እሰጣለሁ፣ ማስረጃም እሰጣለሁ። ሰው ለሚያደርጉት ትግል ንቅናቄ የጀርባ አጥንታቸው ሆናለሁ። የትግራይ ፖለቲካ community ማለት ያለበት ይሄንን ነው። ሲቆም ስርዓት አልበኝነቱ ይቆማል። ያኔ ምን ሊያደርግ ነው ፌዴራል መንግስቱ የሚገባው? ስለዚህ ቀዳዳ መስጠት አያስፈልግም። በ binocular እያየ ከሆነ ፌዴራል መንግስቱ ውስጥ እናያቸዋለን እያለ binocular ኡን እያየ እንዲቆይ ማድረግ ነው የሚያስፈልገው እንጂ ነገ ከነገ ወዲያ ግፊት ይመጣል። በዚህ ምክንያት ሌሎች ኮንትሮባንዶች አይቆሙም። በነገራችን ላይ ይቀጥላል። ከወርቁ ከማዕድኑ ቀጥሎ ወደ ጦር መሳሪያ ይገባል። ይሄው human trafficking እየሰማችሁ ነው። Even እኮ አንድ ወዳጄ ሲያጫውተኝ፣ የትግራይ ተወላጅ፣ አንድ ነገር ጽፌ ብዙ እንትን አሉኝ አለ፣ ተንጫጩብኝ አለ። እና አንድ ወቅት ላይ በጦርነቱ ጊዜ የነበሩ የጦር መሳሪያዎች እነዚህ ብረታ ብረቶች ምናምን usually ለረጅም ጊዜ ይቀመጣሉ አለ። እንግዲህ እነዚህ እንትን የሚሉ የሚመረምሩ ሰዎች እንዲያገኟቸው ግን ምን እንደተደረገ እየሰበሰቡ ብረቱ ምኑን እየሰበሰቡ እያቀለጡ ሌላ ነገር መጠቀም ጀመሩ። ስለዚህ ወንጀል ራሱ እንዳይወጣ ነው የሚያደርገው እዛው ሳለ። ስለዚህ ከብረት የተሻገረ ወደ ቁጥሩ ቀላል ያልሆነ ወደ የምስኪኖችን እርዳታ እህል እስከ መዝረፍ፣ ጥቂት ቢሆንም ዋናው ፌዴራል ነው ባለፈው data ግን ጥቂትም ቢሆን ነበረ። እርምጃ ወስደናል ብሎ የጸጥታ ቢሮ ኃላፊው የተናገረውን ሰምታችኋል። ፍስሐ መንጁስ፣ ጀነራል ፍስሐ መንጁስ ኮሚቴ አቋቁመን እርምጃ ወስደናል ብሎ ማለት ነው። ስለዚህ የእርዳታ እህል፣ ብረታ ብረት፣ የእጣን ከዛ ደግሞ ማዕድን እያለ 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 እየቀጠለ ምንድን ነው የሚሆነው? ስርዓት አልበኝነት ነው የሚመጣው። ከዛ በኋላ ደግሞ ትልልቅ ሊመጣ ይችላል። Just ኤርትራ እንደምናየው smuggling እኮ ኤርትራ ዋና የመንግስቱ መተዳደሪያ እኮ ነው። በነገራችን ላይ በራሱ የሻዕቢያ መንግስት በራሱ ኮንትሮባንዲስት መንግስት ነው እንደ መንግስት። ነገ ከነገ ወዲያ እንደዚህ አይነት ነገር ሊመጣ ይችላል። ከወዲሁ ማስቆም ያስፈልጋል። ያን ካስቆምክ ፌዴራል መንግስቱ የሚገባበት ሁኔታ አይኖርም ማለት ነው። ስለዚህ ብድግ ብለህ እንደዚህ ለማድረግ ነው እንደዚህ ለማድረግ ነው ከማለት እኔ ምን ልስራ፣ እኔ ምን ላድርግ፣ በዚህ ልክ ተነግሮኛል። ጥሩ ነው by the way ማራማዊት በጣም ጥሩ ነው ያደረገችው።
አንዳንድ ዝም ብለው የሚሳደቡ ምናምን ከሚወጡ እንደዚህ አመራሮቹን እየጠሩ clarity መፍጠር ነው የሚያስፈልገው። ተስማማህም አልተስማማም ማለት ነው። Then clarity ውስጥ ይዘህ ትከራከራለህ፣ ትነጋገራለህ። እኔ ለምሳሌ summarized አድርጌ no፣ እነ ታደሰ ወረደ ድርሻቸው መውሰድ አለባቸው። ጊዜያዊ አስተዳደሩ ጥናት እየሰራ ነው፣ እርምጃ ሳይሆን ከዚህ በፊት ምን ስታደርግ ነበር? ለምን ቀድመህ አልተቆጣጠርከውም? ከቁጥጥር ውጭ እየወጣ አይደለም ወይ? ሰው እንደ መንግስት role ምንድን ነው? ግምገማ ማለት እሱ ነው። ይሄም ማድረግ አለባቸው። ተጠያቂነትን አብሮ መውሰድ አለባቸው። ህዝቡም አብሮ መውሰድ አለበት። መደገፍ አለብን ጊዜያዊ አስተዳደሩ። ፖለቲካ ሊያደርጉ የሚችሉ የሚመጡትን ሰዎች stop the politics፣ እዚህ ጋር እዚህ ያለውን ፖለቲካ አቁሙ፣ የህልውና ጉዳይ ነው የሚል መደረግ አለበት ብዬ ነው የማስበው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ እና like አርጉ። አንዳንድ ጥያቄዎች እያየሁ ነው፣ በኋላ መለሳለሁ።